የኔ ጥያቄና የእግዚአብሔር መልስ። እግዚአብሔር በዘመናት መካከል የልጆቹን ጥያቄ ይመልሳል፣ እየመለሰ ነው የቆየው። እኔ በግሌ በደረሰብኝ ፈተና፣ በማልፍበት የህይወት መንገድ ምክንያት ብዙ ጥያቄዎች አሉኝ። ህይወት ጥያቄ ሆኖብኝ፣ መኖር ጥያቄ ሆኖብኝ ያውቃል። በመካከላችን እኔ ብቻ ሳልሆን ልክ እንደኔ ከደረሰባችሁ መከራ፣ ከምታልፉበት የህይወት መንገድ የተነሳ ብዙ ጥያቄ ያለባችሁ ሰዎች ትኖራላችሁ። ልክ እንደናንተ እኔም ህይወት ጥያቄ ሆኖብኝ፣ መኖር ጥያቄ ሆኖብኝ ያውቃል። እግዚአብሔር ለምን ጥያቄ ተፈጠረብህ የሚል አምላክ ሳይሆን ጥያቄን የሚመልስ አምላክ ነው። ምንም አይነት ጥያቄ ሊሆን ይችላል። በጥያቄው ምክንያት እግዚአብሔር ሳይታዘበን፣ ሳይነቅፈን፣ ሳይገፋን ጥያቄያችንን በአግባቡ የሚመልስ አምላክ ነው። ስለዚህ ይሄ ጥያቄ አይመጥነኝም የሚል አምላክ አይደለም። እግዚአብሔር የሰዎችን ጥያቄ ያከብራል፣ ለጥያቄዎቻቸውም ደግሞ መልስ ይሰጣል። ይሄ ጥያቄ በጣም elementary ነው። እንዴት ብዙ ሰዎች ያልጠየቁትን ጥያቄ አንተ ትጠይቃለህ? እንዴት ይሄን ያህል ዓመት በህይወት ኖረህ፣ በክርስትና ኖረህ፣ ትምህርት ተምረህ፣ ድምፄን ሰምተህ እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ የሚል አምላክ አይደለም። ከኛ በፊትም በጣም ብዙ ሰዎች በህይወት ውስጥ ጥያቄ አላቸው። ስለ ህይወቴ ለምን፣ ስለ ጤንነቴ ለምን፣ ስለ አገልግሎቴ ለምን፣ ስለ ቤተሰቤ ለምን፣ ስለ ስራዬ ለምን የሚሉ ብዙ ጥያቄዎች አለኝ አላችሁ እንዳላችሁ አስባለሁ። አንዳንዶቻችን ከእድሜያችን በቀደመ ሁኔታ ያልጠበቅነው ህመም ስላመመን፣ አገልግሎታችን እንዳጠበቅነው ስላልሆነ፣ እንደዚሁም ደግሞ ስራችን፣ ትምህርታችን፣ ኑሯችን የድካማችንን ያህል ስላልሆነ ለምን ህይወቴ ለምን እንደዚህ ሆነ፣ ኑሮዬ ለምን እንደዚህ ሆነ፣ አገልግሎቴ ለምን እንደዚህ ሆነ፣ ትዳሬ ለምንድን ነው እንደዚህ ሆነው፣ ምንድነው ችግሩ፣ የቱ ጋ ነው ጥያቄው፣ የቱ ጋ ነው ምክንያቱ ብለን ብዙዎቻችን የምናነሳቸው ጥያቄዎች እንዳሉ አስባለሁ። አንዳንዴም ስለሆነው ብቻ ሳይሆን እየሆነ ስላለውም ጉዳይ ጥያቄ በውስጣችን ይመላለሳል። እነዚህ ጥያቄዎች ሳይንስ ያልመለሰልን፣ ገንዘብ ያልመለሰልን፣ ቤተሰቦቻችን ያልመለሱልን፣ መንግስት ያልመለሰልንን በጣም ብዙ ጥያቄዎች እድሜ፣ ትምህርት ቤት፣ ማህበረሰብ፣ አገልጋዮች or ነቢያት or ብዙ ትምህርቶች፣ ብዙ ትምህርት ተምረን፣ ብዙ ስብከት ተሰብከን፣ ብዙ መጽሐፍ አንብበን፣ 40 ቀን ጾመን ጸልየን፣ አልበላም አንጠጣም ብለን ከብዙ ነገር ራሳችንን ከልክለን ግን ደግሞ ያልተብራሩ ያልተመለሱልን የህይወት እንቆቅልሾች፣ የህይወት ጥያቄዎች እንደሚኖሩብን አስባለሁ። ያለፉም ደግሞ እያለፉ ያሉ፣ የሆኑም ደግሞ እየሆኑ ያሉም ጥያቄዎች በህይወታችን እንዳሉ አስባለሁ። በልብ ውስጥ ያለ ሙግት፣ በልብ ውስጥ ያለ ክርክር ሊሸፈን አይችልም፣ ሊካድ አይችልም። አብርሃም በውጭ ድል አድራጊ ነው። አብርሃም በውጭ አሸናፊ ነው። በጓዳው ግን ብዙ ክርክር አለበት። በውጭ አሸናፊ ነው፣ በጓዳው ክርክር አለበት ሲባል አብርሃም አምስት ነገስታትን ገሎ አሸንፎ ነው የመጣው። ወደ ጓዳ ሲገባ ግን እግዚአብሔር አትፍራ፣ እኔ ላንተ ጋሻ ነኝ ይለዋል። በውጭ የሚያስፈራው ነገር የለውም። በውስጥ ግን በጣም ብዙ ክርክር አለበት ማለት ነው። ክርክር አለበት። ስለዚህ ሰዎች ነጭ ጥርሳችንን ሲያዩ፣ ነጭ ሸሚዛችንን ሲያዩ፣ ውጫዊ ነገራችንን አይተው በውስጣችን የሚያልፈውን ንዳድ እሳት ካለመረዳት አምሮብሃል፣ ከበፊቱ እንደውም ብሶብሃል ምናምን ብለው ይላሉ። ከዚህ አንጻር ሰዎች እኛን ወደማይረዱበት የህይወት ምዕራፎች ውስጥ ሁሉ እንደገባን ሊሰማን ይችላል። ግን በብዙዎቻችን ህይወት ውስጥ እንቅልፍ የሚነሳ ልንክደው ማንችል የልብ ክርክር፣ የልብ ጥያቄ ሊኖርብን እንደሚችል ተስፋ አደርጋለሁ። እንግዲህ ጥያቄን የኔ ጥያቄና የእግዚአብሔር መልስ ነው ዛሬ የምንካፈለው ሀሳብ። የኔ ጥያቄ ዘርፈ ብዙ ነው። በአይነት በተደራጀ መልኩ በጣም ብዙ ነው። ስለ ህይወቴ ለምን፣ ስለ ቤቴ፣ ስለ ትዳሬ፣ ስለ አገልግሎቴ፣ ስለ ጓደኞቼ፣ ስለ መውጣት፣ ስለ መግባቴ በጣም ብዙ ለምን ብዬ የማነሳቸው ሀሳቦች አሉኝ። መንፈሳዊ ሰው መሆን ማለት እግዚአብሔርን ከነ ሁሉ ስሜታችን መቅረብ ማለት እንጂ የማንደክም ሰዎች መሆን ማለት አይደለም። መንፈሳዊ ሰው መሆን ማለት የማንደክም ሰዎች መሆን ማለት አይደለም። ክርስቲያን መሆን ማለት የማንደክም ሰዎች፣ የማንዝል ሰዎች፣ የማንወድቅ ሰዎች፣ የማንታመም ሰዎች፣ የማንጠየቅ ወይም ፈተና ውስጥ ተግዳሮት ውስጥ የማንገባ ሰዎች መሆን ማለት አይደለም። አንድ ሰው መንፈሳዊ ነው ማለት፣ አንድ ሰው ክርስቲያን ነው ማለት ከነ ሁሉ ስሜቱ ወደ እግዚአብሔር ይቀርባል ማለት ነው እንጂ ምንም አይነት ስሜት፣ ምንም አይነት ህመም፣ ምንም አይነት ጥያቄ በህይወቱ የሌለበት ሰው ማለት አይደለም። ስለዚህ የትኛውም ጥያቄዎቻችን እናስባቸውና እግዚአብሔር በእድሜ ለገፉ በጸጋ ለበረቱ ሰዎች ብቻ አይደለም መልስ የሚሰጠው። ማንም ልንሆን እንችላለን። እግዚአብሔር ለየትኛውም አይነት ጥያቄዎቻችን መልስ ያለው አምላክ ነው። የኛ ጥያቄ ትልቅ የሚሆነው በትልቁ በእግዚአብሔር ፊት እስክናቀርበው ድረስ ብቻ ነው። ጥያቄያችን ለኛ ትልቅ ሊሆን ይችላል። ለሀገራችን፣ ለመንግስት፣ ለትምህርታችን፣ ለቤተሰባችን፣ ለአካባቢያችን ትልቅ ሊሆን ይችላል። ይሄ ትልቅ ብለን ያልነው ጥያቄ ግን በእግዚአብሔር ፊት ሲቀርብ ኢምንት ነው። በጣም ቀላልና ተራ ጥያቄ የሚሆንበት ጊዜ አለ። ስለዚህ ለምንድን ነው በጥያቄዎች ውስጥ ስኖር እግዚአብሔር ዝም የሚለው፣ መልስ የማይሰጠኝ? በእድሜ ትንሽ ስለሆንኩ ነው ወይም ደግሞ በክርስትና ሕይወት ደካማ ስለሆንኩ ነው ብላችሁ ልታስቡ ትችላላችሁ። እግዚአብሔር ለጥያቄዎች መልስ የሚሰጠው በእድሜ ስለገፋችሁ፣ በጸጋ ስለበረታችሁ፣ ስልጣን ስላላችሁ፣ ገንዘብ ስላላችሁ አይደለም። አምላካችሁ እግዚአብሔር የትኛውንም የሰው ልጅ ጥያቄ ያከብራል፣ ለጥያቄዎች መልስ ይሰጣል። ለምን እንደዚህ አይነት ጥያቄ ጠየክ ብሎ ማንንም አይዘባበትበትም፣ አይገፋውም። ጥያቄውን አክብሮ መልስ ይሰጣል። ስለዚህ እኔ፣ አንተ ወይም አንቺ ብቻ ሳንሆን ጥያቄ ደግሞ ስንጠይቅ የኖርነው ከኛ በፊትም የነበሩ ሰዎች በጥያቄ ውስጥ ይመላለሳሉ። አንዳንዶቻችን በጥያቄ ተወልደን በጥያቄ አድገን ፍላጎታችንንም ሳናቀው ሰዎች በፈለጉልን እየኖርን፣ በመረጥነው ሳይሆን በመረጡልን እየኖርን፣ ለምሳሌ ዩኒቨርሲቲ ገብተን የተማርነውን ትምህርት መንግስት ማጀራታችንን ይዞ አስገብቶን ነው እንጂ ፈልገነው አይደለም። እኛ የምንፈልገው department ሌላ፣ የተማርነው ሌላ። በልጅነታችን ለመሆን የምንናገረው ነገር ሌላ፣ አሁን በህይወታችን የሆነው ሌላ። ከምንለብሰው፣ ከምንኖርበት፣ ከብዙ ነገሮች አንጻር የቱ ጋ ነው miss ያረኩት፣ የቱ ጋ ነው የሳትኩት የሚል ጥያቄ ሊኖርባችሁ ይችላል። የኔ ጥያቄና የእግዚአብሔርን መልስ ግን እንደዚህ ሰሟት መንፈስ ቅዱስ አስረድቶኛል። እኔ ብቻ ሳልሆን በህይወት ከኔ በፊት ያሉ ወይም በ scripture ላይ የተቀመጡ ሰዎች ጥያቄ የነበራቸውን ሰዎች እያነሳን እናያቸዋለን። ለምሳሌ የመጀመሪያው ሰው ኢዮብ ነው። እንግዲህ ኢዮብ በምስራቅ ይኖሩ ከነበሩ ሰዎች ሁሉ ይልቅ እጅግ ባለጠጋ የነበረ፣ እጅግ ሀብታም የነበረ፣ ጻድቅ የነበረ፣ እግዚአብሔር የሚፈራ፣ ለአምላኩ ለእግዚአብሔር መስዋዕትን የሚያቀርብ፣ አምልኮ የማይቋረጥ በጣም የተመሰከረለት ሰው ነው። ድንገት ግን ነገሮች ሁሉ እንዳልነበሩ ሆኑ፣ ተደበላለቁ። ስለዚህ ኢዮብ በራሱ ህይወት ጥያቄ ሆኖበት ነበረ። መሰንበት ጥያቄ ሆኖበት ነበር። አንዳንድ ጊዜ መሰንበት ራሱ ጥያቄ ይሆናል። አሁን እንዴት ነው የምሰነበተው? እንዴት ነው የምቆየው? እንዴት ነው የምኖረው? ተዉት የሚቀጥለውን አመት፣ እነዚህ የሚቀጥሉትን ቀናቶች፣ ሳምንታትና ወራት እንኳን እንዴት ነው exist የማደርገው? ካርታው ይጠፋባችኋል እና መንገዱና አቅጣጫው ግራ እስኪገባችሁ ድረስ በጥያቄ ትከበባላችሁ። እና መሰንበት ኢዮብ ላይ ጥያቄ ሆኖበት ነበር። እሱ ብቻ አይደለም፣ ትዳር ጥያቄ ሆኖበት ነበር። እሱ ብቻ ሳይሆን ደግሞ አግኝቶ ማጣት በራሱ ጥያቄ ሆኖበት ነበር። ትላንት የወደደውን ነገር ማድረግ የሚችል፣ የፈቀደውን ነገር ማከናወን የሚችል፣ ዛሬ ግን ምንም የሌለው ገል፣ ከፍተኛ ንብረት ካለው አጠገቡ ገል ነው። እሱም ያ ገል ሰውነቱን የሚያክበት ማለት ነው። በግራም በቀኝም በፊትም በኋላም ሊተኛም ሊቀመጥም የማይችል ሰው ነው የሆነው ኢዮብ። ሊተኛም ሊቀመጥም የማይችል ሰው፣ በዚህም ቁስል፣ በዚህም ቁስል፣ በዚህም ቁስል፣ በዚህም ቁስል እና እንደዚህ ነው የሆነው። እሱ ብቻ አይደለም፣ አጽናኞች አቁሳዮች የሆኑበት ጥያቄ ነበረበት። ጥያቄ ሆኖበታል። አጽናኞች አቁሳይ ጥያቄ ሆኖበታል። እሱ ብቻ ሳይሆን በጣም የተጠጉት ሰዎች የማይረዱት ሰዎች ሆነው ጥያቄ ሆኖበታል። በጣም ተጠግተውታል። ወዳጆቹ ናቸው፣ ቀርበውታል፣ ያውቁታል፣ ትላንትናውን ያውቃሉ፣ የመጣበትን ያውቃሉ፣ መንፈሳዊ ሕይወቱን ያውቃሉ፣ ፋይናንሱን ያውቃሉ። ግን እነዛ የተጠጉት ሰዎች የማይረዱት ሰዎች ሆነውበት የሆነበት ጥያቄ ፈጥረውበታል። እሱ ብቻ አይደለም፣ የሚያስተዛዝኑት ህመሙን የሚያባብሱ ጥያቄ ሆነውበታል። ስለዚህ ሰውየው የህይወት ጥያቄ ውስጥ አለ፣ የመሰንበት ጥያቄ ውስጥ አለ፣ የትዳር ጥያቄ ውስጥ አለ። ትዳር በራሱ ጥያቄ ሆኖበታል። ከዛም ሲቀጥል አግኝቶ ማጣት ጥያቄ ሆኖበታል። አጽናኞች አቁሳይ ጥያቄ ሆነውበታል።
የተጠጉት የሚቀርቡት የልብ ወዳጆቹ ያለመረዳት ጥያቄ ሆነውበታል። የሚያስተዛዝኑት ሰዎች ሀዘኑን ከመቀነስ ይልቅ ሀዘኑን የሚጨምሩበት፣ ሀዘኑን የሚያባብሱበት ጥያቄ ሆኖበታል። ስለዚህ አንዳንዴ ህይወት በራሱ ጥያቄ ሲሆንባችሁ፣ መሰንበት፣ መኖር፣ መውጣት፣ መግባት በራሱ ጥያቄ ሆኖባችሁ ሲያበቃ ከዚህ ጥያቄ ሊያወጡ ይችላሉ ብላችሁ የምትሏቸው አማራጮቻችሁ ጥያቄዎቻችሁን ከመመለስ ወይም ለጥያቄዎቻችሁ መልስ ከማፈላለግ ይልቅ በጥያቄዎቻችሁ ላይ ሌላ ጥያቄ ሆነው፣ በቁስላችሁ ላይ ሌላ ቁስል ሆነው፣ በህመማችሁ ላይ ሌላ ህመም አባባሽ ይሆናሉ። የቅርብም የሩቁም የሆኑ ሰዎች እኩል ይሆናል ለእናንተ የሚኖራቸው understanding፣ የሚኖራቸው ማብራሪያ፣ የሚኖራቸው ግምት እና ይሄ ነገር በጣም ልብን የሚጎዳ ጉዳይ ይሆናል። እግዚአብሔር አምላክ ደግሞ ኢዮብ ብዙ ምዕራፎችን እንዲናገር ፈቅዶለታል። ቢያንስ 38 ምዕራፍ እንዲናገር እግዚአብሔር ኢዮብን ፈቅዶለታል። ኢዮብ ይናገራል፣ አንድ ምዕራፍ ይናገራል፣ ሁለት ምዕራፍ፣ ሶስት ምዕራፍ፣ አራት ምዕራፍ፣ አምስት ምዕራፍ፣ ስድስት ምዕራፍ ብቻ ሳይሆን 38 ምዕራፍ እንዲናገር እግዚአብሔር ፈቀደለት ለኢዮብ። ዝም ምሳሌ ይመስላል፣ ይደግማል፣ ይጨምራል፣ እነዛ ይናገራሉ፣ ይመልሳል። ለማስተዛዘን የቀረቡት ሰዎች ጭራሽ ሀዘኑን ያባብሳሉ። የተጠጉት ሰዎች ጭራሽ አይረዱትም። የሚናገረውን ይጠመዝዛሉ፣ ከፍ ያደርጉታል፣ ዝቅ ያደርጉታል። እና 38 ምዕራፎች እንዲናገር፣ እንዲጠይቅ፣ ስለ ህይወቱ እንቆቅልሽ ስለመጣበት ጉዳይ እንዲናገር እግዚአብሔር ፈቅዶለታል። የሚገርመው ኢዮብ 38 ምዕራፍ ጠይቆ እግዚአብሔር ለኢዮብ ሲመልስለት በሶስት ምዕራፍ ነው የመለሰለት። በሶስት ምዕራፍ ነው እግዚአብሔር ለኢዮብ የመለሰለት። የሚገርመው ደግሞ ለዚህ ጥያቄ መልሱ ይሄ ነው፣ ለዚህ ጥያቄ መልሱ ይሄ ነው ሳይሆን ያለው እግዚአብሔር የመለሰው በህልውናው ነው። ምዕራፍ 1 ላይ ይሄን ጠይቀሃል፣ ለዚህ ጥያቄ መልሱ ይሄ ነው። ምዕራፍ 2 ላይ ይሄ ነበር ጥያቄ፣ መልሱ ይሄ ነው አይደለም ያለው። እግዚአብሔር መልስ ይዞ ሲመጣ 38 ምዕራፍ አስወራውና በሶስት ምዕራፍ ይዞለት የመጣው ህልውናውን ብቻ ነው። የእናንተ ጥያቄ ብዙ ሊሆን ይችላል። የእግዚአብሔር መልስ አንድ ነው፣ እሱም ህልውናው ነው። አሁን ካላችሁበት season ሊቆጠር ሊብራራ በማይችል የእግዚአብሔር ህልውና ጥያቄዎቻችሁ ታሪክ ሆኖ እስኪቀሩ ድረስ አልፋችሁ ትሄዳላችሁ። እግዚአብሔር ምንድነው እያላችሁ ያለው? ስለ ህይወቴ ለምን፣ ስለ ጤንነቴ ለምን፣ ስለ ስራዬ ለምን፣ ስለ እጮኝነቴ፣ ስለ ትዳሬ ለምን፣ ስለ ስራዬ ለምን ያላችሁ ሰዎች ብዙ የጥያቄ ሜኑ ሊኖራችሁ ይችላል። መልሴ ግን አንድ ነው ይላችኋል። እሱም ህልውና ነው። ጌታ የተባረከ ይሁን። በህልውና ውስጥ ስትሆኑ ጉድለት ሙላት ይሆናል፣ ህመም ጤንነት ይሆናል። ማቻታካቲ አክባሪዎስ የሆነ መንፈስ ነው ያለው እዚህ። አሚን ነው ወይ? 38 ምዕራፍ ላወራ ሰው ሶስት ምዕራፍ ይበቃዋል። ደግሞ በሶስቱ ምዕራፍ ውስጥ እግዚአብሔር የተናገረው ስለ ጌትነቱ፣ ስለ ኃያልነቱ፣ ስለ አምላክነቱ ብቻ ነው የነገረው። እግዚአብሔር ለኢዮብ ጥያቄ መልስ ለመስጠት መልስ አድርጎ ያመጣው የምድርን ሰራዊት የባህርን ፍጥረታት አመጣና ነገረው። እያቸው እነዚህ ይላል። ዓለምን አጥናፍን እንዴት አድርጎ እግዚአብሔር እንደፈጠረው። ኢዮብ ወደዚህ ምድር ሲመጣ በፕሮግራሙ አይደለም የመጣው፣ በእግዚአብሔር ሐሳብ ነው የመጣው። ከእግዚአብሔር ጋር ተማክሮ አይደለም የመጣው። ስለዚህ መጽሐፍ ቅዱስ ሲናገር፣ ኢዮብ ሲናገር መጨረሻ ላይ ምን እንዳለ ታውቃላችሁ? ሁሉን ታደርግ ዘንድ ቻይ እንደሆንክ። የኔ ጥያቄ መልሱ በአንተ ሁሉን ቻይነት ውስጥ እንዳለ ገብቶኛል። ሐሳብህ ከቶ ሊከለከል እንደማይችል አወቅኩኝ። ጤንነቴ ወደ ህመሜ ወደ ጤንነት አልተመለሰም፣ ጉድለቴ አልሞላም፣ ድካሜ አልበረታም፣ የተበተነው አልተሰበሰበም። አንድ ነገር ግን አውቃለሁ፣ ትላንትናም ዛሬም ዛሬም ወደፊትም ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብህ ከቶ በሕይወቴ ሊከለከል እንደማይችል፣ በእኔ ሕይወት የሚሆነው የማንም ሐሳብ ሳይሆን ያንተ ሐሳብ ብቻ እንደሚሆን ይህንን አወቅኳ። ይህን ሲያውቅ ኢዮብ ጥያቄው ተመለሰለት። ብዙ ነገሮች ቀርተዋል፣ ቀርቶ አግኝቶ አጥተዋል። በሽተኛ ሆኗል። ወዳጆች ተለይተውታል። በትዳሩ ጥያቄ አለ። በብዙ ጉዳዩ ጥያቄ አለ። ይሄ ሰው ግን ያገኘው መልስ አንድ መልስ ነው። እሱም የእግዚአብሔር ሕልውና ይባላል። እሱም የእግዚአብሔር ሁሉን ቻይነት ይባላል። ማታካች እግዚአብሔር እኮ የሚገርም አምላክ እኮ ነው። በእንባ ሶፍት ጨርሳችሁ ሶፍታችሁን በእንባ ጨርሳችሁ ሌሊቶቻችሁን ስትገላበጡ ስትገላበጡ ወዴት ልሂድ፣ ምን ላድርግ፣ የት ነው መልሴ፣ እንዴት ነው የኔ ጉዳይ ብላችሁ ስታበቁ ጥያቄ እንደውም ለሰማይ ይከብዳል፣ ለምድር ሁሉ ይከብዳል። እግዚአብሔር ራሱ ሊያቅተው ይችላል። የሚመልስልኝ አያለው ብላችሁ ስትመጡ ያንተ ጥያቄ ለዚህ ጥያቄ መልስ ይሄ ነው፣ ለዚህ ችግር ይሄ ነው፣ ለዚህ ይሄ ነው ብሎ ሳያብራራላችሁ በተገኛችሁበት ጉባኤ በህልውናው ብቻ መንፈሳችሁ ነቅቶ የእኔ ጥያቄ ብዙ ነው፣ የእግዚአብሔር መልስ ግን አንድ ነው። እሱም ህልውናው ነው። በደንብ አድርጋችሁ አሜን በሉ። ሃሌሉያ! እስቲ በደንብ አድርጋችሁ አሜን በሉ። ምክንያቱም ከእግዚአብሔር ህልውና የሚበልጥ ጥያቄ የለኝም። ከእግዚአብሔር ህልውና የሚበልጥ ምንም አይነት የተዘጋ ነገር የለኝም። በጣም ነው የሚገርመው። 38 ምዕራፍ ካስወራው በኋላ በ3 ምዕራፍ እግዚአብሔር አንተ እኮ እንዲህ አይነት ችግር ውስጥ የገባው እኔና ሰይጣን እንዲህ አድርገን እንዲህ ብለን እንዲህ አውርተን ከዛ ተወራርደንብህ ምናምን አይደለም ያለው። እግዚአብሔር እንደዚህ ያለው ታያለህ አለው። የምድርን አራዊት ይነግረዋል። አያቸው እነዚህ ጉብረ ጉንዳን ታያለህ አይተዋል ይለዋል። የሜዳ አህያ ይለዋል። የባህር እንስሳቶችን ሁሉ ይነግረዋል። እነዚህን ሳደርግ አንተ የት ነበርክ ይለዋል። ሁሉን ቻይ እንደሆነ፣ ጌታ እንደሆነ፣ ታላቅ እንደሆነ፣ ሐሳቡ ይከለከል ዘንድ እንደማይቻል ሰውየው ልክ ይሄን ሲያደርግ መጨረሻ ላይ እንደዚህ አሃ ጌትነቱን፣ ታላቅነቱን፣ አምላክነቱን፣ ህልውናውን ከነገረው በኋላ እንደዚህ አለ፣ አንድ ነገር ገባኛል። ሁሉን ታደርግ ዘንድ፣ ሁሉን ታደርግ ዘንድ፣ ባለጠጋም ታደርግ ዘንድ፣ ደሃም ታደርግ ዘንድ፣ ጤነኛም ታደርግ ዘንድ፣ ህመምተኛም ታደርግ ዘንድ፣ ከፍ ታደርግ ዘንድ፣ ዝቅ ታደርግ ዘንድ አንተ የሚሳን እንደሌለ፣ ሊከለክል የሚችል እንደሌለ እኔ አወቅኩኝ አለ። እኔ አወቅኩኝ አለ። ምን መሰላችሁ? ኢዮብን ከህመሙ ከስብራቱ ያወጣው፣ ከህመሙ ያወጣው አንድ እውቀት ነው። የሆነበት ሁሉ ሲሆንበት ያለ እግዚአብሔር እውቀት እንዳልሆነበት ገብቶታል። ያለ እግዚአብሔር እውቀት ይህ ጉዳይ በህይወቱ እንዳልሆነ ገብቶታል። ባንተ ዘንድ ጥያቄ ከታወቀ፣ ባንተ ዘንድ የኔ እንቆቅልሽ ከታወቀ፣ የገባሁበት ጉዳይ ከታወቀ ይበቃኛል። አሁን አንዳንዶቻችሁ ጥያቄዎቻችሁን ማንም አያውቁም። ያላችሁበትን እንቆቅልሽ አያውቁም። ስትዘምሩ፣ ስትዘሉ፣ ስትጸልዩ፣ ስታመሰግኑ፣ ለብሳችሁ ስትወጡ፣ ስትገቡ ምንም የጎደለባችሁ አይመስልም። ቅድም እንዳልኳችሁ ነጭ ጥርሳችሁን፣ ነጭ ሸሚዛችሁን ሲያዩ ሁሉ የሞላላችሁ ይመስላቸዋል። በምን አይነት ጥያቄ ውስጥ እንደምትመላለሱ የሚያውቀው አምላካችሁ ብቻ እንደሆነ ነውና ሁሉን ታደርግ ዘንድ ቻይ እንደሆንክ አለ። ሐሳብ ደግሞ ሊከለከል እንደማይችል አወቅኳል። ሰላም ናችሁ? ደህና ናችሁ ወይ? የመጽናናት መንፈስ እንዲያገኛችሁ እግዚአብሔር ደግሞ እንድትጽናኑ ስለነገረኝ እስቲ በደንብ አድርጋችሁ አሜን በሉ። የህይወቴ ማብቂያ ማን ጥያቄ ማብቂያ የቱ ጋ ነው? የኔ መልስ የቱ ጋ ነው? By the way ብዙዎቻችን ብዙ ሰው መልሱን ሲፈልግ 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 ሳይመልስ ሳይመልስ ግን ሁሉን ታደርግ ዘንድ ቻይ እንደሆንክ ብሎ ወደዚህ እውቀት ሲመጣ የነገሩ መልስ የነገሩ ቁልፍ እሱ ጋር እንደሆነ ይረዳል። ከኢዮብ ቀጥሎ ለምሳሌ ሁለተኛ ሰው ጥያቄ ውስጥ የነበረ የጠየቀ ሰው ብትመለከቱ ዕንባቆም ነው። ዕንባቆም ጠይቋል። የዕንባቆም ጥያቄ የመጀመሪያው የአስተዳደር ጥያቄ ነው። የአስተዳደር ጥያቄ አለበት። የፍትህ ጥያቄ አለበት። የፍትህ ጥያቄ አለበት። የሰብአዊነት ጥያቄ አለበት። ኢዮብ ማን ነው? ዕንባቆም። ዕንባቆም የነበረበት ጥያቄ የሰብአዊነት ጥያቄ፣ የአስተዳደር ጥያቄ፣ የፍትህ ጥያቄ ብቻ ደግሞ አይደለም። ዕንባቆም የነበረበት ጥያቄ የድሃው እንባ መቼ ነው እንደዚህ የሚቆመው? ድሆች የሀብታም ኑሮ ማሟሟቂያ የሚሆኑት እስከ መቼ ነው? እንዲህ እየተበደሉ የሚኖሩት እስከ መቼ ነው የሚል ጥያቄ ነበረበት ሰውየው። የሚገርማችሁ ለጥያቄው እግዚአብሔር አንዳች ቅንጣት ታክል የፍርድ ማሻሻያ፣ የአስተዳደር ማስተካከል፣ ሹምሽረት ምናምን ምንም ሳያደርግ ሰውየው አይኑ ተከፈተ። አይኑ ሲከፈት የሆነው ነገር በጣም የሚገርም ጉዳይ ነው። ከበለስ በላይ፣ ከወተት በላይ፣ ከወይን ፍሬ በላይ እግዚአብሔርን አየው። አልሰማችሁኝም ያልኩትን? ህይወቱና ክርክሩ ከበለስ በታች ነበር፣ ከወይን ፍሬ በታች ነበር፣ ከወተት በታች ነበር። ለዚህ ነው በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ ከብቶችም በጋጣ ባይኖሩ፣ ከብቶች ካሉ ወተት አለ፣ ወይን ካለ ፍሬ አለ፣ በለስ ካለ ፍሬ አለ። እነዚህ ነገሮች ሁሉ ከነዚህ በታች ነበር ህይወቱን የሚያየው። አንድ ነገር ግን ገባውና አይኑ ተከፈተ። አየ፣ ከብትም ወተትም ባይኖር፣ በለስም ባይኖር፣ ከዛስ የወይን ፍሬም ባይኖር፣ እግዚአብሔር ካለ ለጥያቄ መልስ አለ። ለጥያቄ መልስ አለ። እግዚአብሔር ካለ ኢኮኖሚ አለ። ኢኮኖሚ አለ። እግዚአብሔር ካለ፣ እግዚአብሔር ካለ መኖር አለ፣ ኢኮኖሚ አለ። ማታ ካቺና ማታ እና ሰውየው ሹም ሽረት ይኸውላችሁ፣ የአስተዳደር በደል ያደረሱ ባለስልጣኖች አልተሾሙም፣ አልተሻሩም። ፍርድ የተዛባባቸው ሰዎች የፍርድ ማሻሻያ አልተደረገላቸውም። የተወሰደባቸው አልተመለሰላቸውም። የታሰሩ አልተፈቱም፣ አልተፈቱም። ይገርማቸዋል። ሁኔታዎቹ ልክ እንደዛው ምስቅልቅል እንዳሉ፣ ዕንባቆም ግን እግዚአብሔር በብልጭታ አይኑን ሲከፍትለት አንድ ነገር አየ። ከበለስ በላይ የሆነ፣ ከወይን ፍሬ በላይ የሆነ፣ ከወተት በላይ የሆነ፣ እኔ ግን አለ በእግዚአብሔር ደስ ይለኛል። ማቻ ታካቺናማ ሃሌሉያ። ጥያቄያችሁ የመኪና፣ የቤት፣ የቤት ኪራይ፣ የትራንስፖርት ምናምን ሊሆን ይችላል። ከነዚህ በላይ፣ ከመኪና በላይ፣ ከቤት ኪራይ በላይ፣ ከትምህርት በላይ፣ ከእጮኝነት በላይ፣ ከትዳር በላይ፣ ከብዙ ነገር በላይ እኛ ግን በእግዚአብሔር ደስ ይለናል። ደስ ይለናል። ደስ ይለናል። አሚን ነው። እንደውም ስለ ክርክር የምትመልስልኝን እሰማ ዘንድ በአምባ ላይ ቆሜ እጠብቅሃለሁ። ሰውየው ከነብይነት ወደ ጠበቃነት ሁሉ ተቀይሯል። ታውቃላችሁ፣ ነብይ ነበር፣ ግን በቂ ማስረጃ አለኝ፣ ደግሞ written የሆነ document አለኝ፣ recorded የሆነ ቪዲዮ አለኝ። ብዙ ነገሮች ሲከናወኑ ይኸው እኔ መናገር የምችልባቸው ጉዳዮች አሉ። ምና ምዕራፍ 1 ላይ፣ ምዕራፍ 2 ላይ ከነበቂ ማስረጃው ነው ሰውየው ሲያወራ የነበረው። እና የሱ አምባ፣ የሱ ከፍታ፣ የሱ ተራራ የእግዚአብሔር ሸለቆ እንደሆነ አልገባውም። ወዳጆቼ፣ ከበለስ በላይ፣ ከወተት በላይ፣ አየህ፣ ስማ እበለኝ፣ ከብት ቢገኝ ወተት ነው የሚገኘው። በሬ ቢገኝ ታላቅ ታናሽ ነው የሚገኘው። አይደለማ? ወይን ቢገኝ ወይን ፍሬ ነው የሚገኘው። እግዚአብሔር ቢገኝ ግን ሁሉ ይገኛል። አየህ፣ በእግዚአብሔር መገኘት የምታገኘው ነገር፣ አየህ፣ ወተት ማን ወይን ቢኖር አንድ ነገር ነው የምታገኘው። እግዚአብሔር ሲኖር ግን multi dimensional ለብዙ ጥያቄዎች መልስ ነው የሚሆን። የኔ ጥያቄ ወተት፣ የኔ ጥያቄ የወይን ፍሬ፣ የኔ ጥያቄ በለስ። የእግዚአብሔር መልስ presence። እግዚአብሔር ደግሞ መልሱ presence ይሆናል። ወዳጆቼ፣ የወይን ፍሬም ኖሮ፣ በለስም ኖሮ፣ ወተትም ኖሮ እግዚአብሔር የሌለባቸው ብዙ ህይወቶች አሉ። ብዙ ህይወቶች አሉ። ብዙ ህይወቶች አሉ። ለእኛ ለህይወታችን ጥያቄ መልሱ የነገሮች መገኘት አይደለም፣ የእግዚአብሔር መገኘት። እስቲ በደንብ አድርጋችሁ አሜን በሉ። የኔ ጥያቄና የእግዚአብሔር መልስ ለካ ጥያቄ ውስጥ እንዳለው ያውቃል የኔ ጌታ። ህይወቴ ለምን ብለን እንደምንለካ ያውቃል። ሶስተኛውን እንዳንሳላችሁ። ጥያቄ ከጠየቁ ሰዎች መካከል አንዱ በሰማርያ ተነስቶ ከነበሩ ታላላቅ ነቢያቶች መካከል ኤልያስ ይባላል። ኤልያስ ጥያቄ ከጠየቁ ሰዎች መካከል አንዱ ነበር። አንዱ ነው። ወዳጆቼ፣ ትልቅ ነብይ ነው። Personality ውን ላሳያችሁ መጀመሪያ የኤልያስን። የኤልያስ personality፣ ኤልያስ ቆራጥ ሰው ነው። ቆራጥ ነው። ደግሞ ለእግዚአብሔር የሚቀና ሰው ነው። ደግሞ ታላላቅ ታምራቶችን ያደረገ ሰው ነው። ያደረገ ሰው ነው። ሰውየው ቆራጥ ነው። ሲቀጥል ለእግዚአብሔር የሚቀና ሰው ነው። ሲቀጥል ደግሞ ታላላቅ ታምራቶችን ያደረገ ሰው ነው። ነገር ግን አገልጋዮች አገልጋይ ሲሆኑ ኑሮ የሚባል ነገር አይቀርላቸው። እንዳትረሱ ይሄንን። ሰው መሆን አይቀርልንም። መፈተን አይቀርልንም። መውደቅ አይቀርልንም። እጅ መስጠት፣ መፍራት፣ መዛል አይቀርልንም። አገልጋዮች አገልጋይ ሲሆኑ ኑሮ የሚባል ነገር አይቀርላቸውም። ሰው መሆን አይቀርልንም። ሰው መሆን አይቀርልንም። ኑሮ የሚባል ነገር አይቀርልንም። መፈተን፣ መውደቅ፣ ፍርሃት አይቀርልንም። እጅ መስጠት አይቀርልንም። አገልጋይ ነህ ማለት ኑሮ ቀርቷል ማለት አይደለም። አገልጋይ ስትሆኑ ወዳጆቼ፣ ለምሳሌ ክርስቲያን ስትሆኑ ኑሮ የሚባል ነገር አይቀርም እኮ። ክርስቲያን ስለሆናችሁ ኑሮ አይቀርም፣ ሰው መሆን አይቀርም። አሁን ክርስቲያን ሆናችሁ እንጂ መንፈሳዊ ሰው ስትሆኑ፣ በጌታ ስትሆኑ ሰው መሆን አይቀርም፣ ኑሮ አይቀርም፣ መፈተን አይቀርም፣ መውደቅ አይቀርም፣ ተስፋ መቁረጥ አይቀርም፣ መዛል አይቀርም፣ እጅ መስጠት አይቀርም። እነዚህ በሰው ላይ የሚሆኑ ነገሮች ሁሉ በህይወታችን ላይ ይሆናሉ። አገልጋዮች ነን፣ at the same time ሰዎች ነን። ስለዚህ ሌሎች ሰዎች እንደሚከፋቸው፣ እንደሚርባቸው፣ ሌሎች ሰዎች ኑሮ ብለው እንደሚሉት እኮ አለ እኮ ጥያቄ። አንዳንድ ጊዜ ታውቃላችሁ አይደል? ሌሎቻችሁ በመደበኛ ደረጃ insecurity ጥያቄ አላችሁ አይደል? ቤቴ፣ ልጄ፣ እኔ እንዴት እንቀጥላለን ቀጣይ ህይወታችን እንደምትሉት ሁሉ አገልጋዮችም insecurity አላቸው። ክርስቲያንም ስትሆኑ ልክ እንደዛው። ወዳጆቼ፣ ጥያቄ ጠይቀው ካለፉ ሰዎች መካከል አንዱ ኤልያስ ነው። ኤልያስ በጣም ቆራጥ ሰው ነው። ለእግዚአብሔር የሚቀና ሰው ነው። ከዛ ሲቀጥል ታላላቅ ታምራቶችን ያደረገ ሰው ነው። ህዝቡ ኤልያስ በምን አይነት ሁኔታ ውስጥ እንዳለ አያውቁም። አክዓብ ራሱ ኤልያስ በምን አይነት ሁኔታ ውስጥ እንዳለ አያውቅም። ኤልዛቤልም ኤልያስ በምን አይነት ሁኔታ ውስጥ እንዳለ አታውቅም። በምን አይነት ሁኔታ ውስጥ እንዳለ የሚያውቀው አምላኩ ብቻ ነው። ነገ በዚህ ጊዜ ከነዚህ እንደ አንዱ ነፍስህን ባላደርገው ብላ ስትለው፣ ትላንት እሳት የጠራ ሰውዬ፣ ትላንት በእግዚአብሔር የተወራረደ ሰው፣ ትላንት ቆፍጣና የነበረ ሰው፣ ለእግዚአብሔር የሚቀና ሰው፣ ታላላቅ ታምራቶችን ያደረገ ሰው በ24 ሰዓት ጊዜ ውስጥ በምን አይነት ሁኔታ ውስጥ እንደገባ ኤልዛቤልም አታውቅም፣ አክዓብም አያውቅም፣ ህዝቡም አያውቅም። ትላንት ለመለወጣቸው ምክንያት እኮ ሆኗል። እሱ ፊታቸውን ከጣዖት ወደ እግዚአብሔር እንዲመልሱ ኤልያስ ምክንያት ሆኗል። ትላንት ያገለገላቸው ሰዎች ናቸው። ኮንፈረንስ ላይ በድንቅ በታምራት ሆኖ እግዚአብሔር በእሳት መልሶለታል። የኤልያስ አምላክ እውነተኛ አምላክ እንደሆነ እሱ በነበረበት ፕሮግራም ላይ ድንቅ ታምራት ሆኖ ተረጋግጧል። አራት ነጥብ ሆኗል። የበኣል ነቢያቶች ታርደዋል። በሚቀጥለው ቀን ሰውየው ሌላ ሁኔታ ውስጥ ነው ያለው። እንደ ዛሬ አገልግላችሁ በሚቀጥለው ቀን ሌላ ሁኔታ ውስጥ ልትሆኑ ትችላላችሁ። በመሰረቱ ምነግራችሁ መሰረታዊና እርግጡን ነገር ልንገራችሁ። ጉዳያችሁ ከአገልጋዩ አገልግሎት ጋር እንጂ ከአገልጋዩ ሕይወት ጋር እንዳይሆን። አገልጋይ አገልጋይ ነው ማለት ሰውነቱ ይቀራል ማለት አይደለም። ኑሮ ይቀራል ማለት አይደለም። መፈተኑ ይቀራል ማለት አይደለም። ጉዳያችሁ ከአገልጋዩ አገልግሎት ጋር ከሆነ ጥሩ ነው። ግን አሁን የነገርኳችሁ ነገር አስቡ። ትላንትና በእሳት መልሶለት፣ ትላንት የበኣል ነቢያቶች ታርደው፣ የኤልያስ አምላክ እውነተኛ አምላክ እንደሆነ ተረጋግጦ፣ እንደውም ሰዎች ይሄንን እግዚአብሔር በኤልያስ ሕይወት ያደረገውን ታምራት አይተው የኤልያስ አምላክ ነው አምላክ ብለው መንፈሳዊ ሕይወታቸው ተነቃቅቷል። ዣታ ካቻቲማ እያሉ ነው። እሱ ግን በሚቀጥለው ቀን ሌላ ሁኔታ ውስጥ ነው የገባው። ደግነቱ ምን አይነት ሁኔታ ውስጥ እንዳለ ትላንት ሲያገለግል ያዩትም ሰዎች አያውቁም። ኤልዛቤልም አታውቅም፣ አክዓብም አያውቅም። እግዚአብሔር ግን ያውቃል። ሰውየው የነበረበት ሁኔታ ካያችሁት ምድረ በዳ ነው አንደኛ። ሁለተኛ ፍርሃትና ተስፋ መቁረጥ ውስጥ ነበር። ሶስተኛ ከእግዚአብሔር ይልቅ ኤልዛቤልን ትልቅ ያደረገበት ሁኔታ ውስጥ ነበር። ኤልያስ ትላንት በእሳት የመለሰለትን እግዚአብሔር፣ ትላንት እግዚአብሔር በድንቅ ያገለገለውን እግዚአብሔር፣ የአባቶቹን አምላክ እግዚአብሔር፣ ትላንት ያገለገለውን እግዚአብሔር ዛሬ በብዙ ሁኔታ ጥያቄ ውስጥ ገብቷል። ሰውየው ምድረ በዳ ላይ ነው ያለው። በፍርሃትና በተስፋ መቁረጥ ውስጥ ነው ያለው። ከዛ ሲቀጥል ደግሞ ኤልዛቤል ከእግዚአብሔር ይልቅ ትልቅ እንደሆነች በቆጠረበት ሁኔታ ውስጥ ነው ያለው። አስባችሁታል? ህዝቡ ይህን ቢያቅ፣ እንደ ትላንት እሳት ይውረድ ብሎ፣ እንደ ትላንት የበኣል ነቢያት ይታረድ ብሎ፣ እንደ ዛሬ ይሄ ሰውዬ ግን ፍርሃት ውስጥ ሲገባ፣ ተስፋ ሲቆርጥ፣ ከእግዚአብሔር ይልቅ ኤልዛቤልን ትልቅ ሲያደርግ፣ መሪው እንዲህ ከሆነ ከተመሪው ምን ሊሆን እንደሚችል፣ አቤት ኢትዮጵያ ውስጥ እኮ የሆነ ጉዳይ እኮ ኮሽ ሲል እኮ ቴሌቪዥን ነው የምታዩት። ጠቅላይ ሚኒስትሩ ምን አሉ ነው እኮ የምትሉት። ስንዴ አካባቢ ካሉ በሰላም ነው የምተነፍሱት። ቤተ መንግስት ካሉ የሆነ ስራ ጉብኝት ላይ አገር ሰላም ነው ነው የምትሉት። ጠቅላይ ሚኒስተሩ ራሳቸው በቴሌቪዥን ወጥተው አሁን አልቻልኩም ቢሉ ምንድን ነው የምታደርጉት? ከዚህ በፊት ገብታችሁ ማታውቋቸው አልጋ ስር ሁሉ ነው የምትገቡት። ኤልያስ ምን አይነት ሰው ነበረ ትላንት? ዛሬ ነገሮች ተቀይረዋል። ያለበትን ሁኔታ የሚያውቀው እግዚአብሔር ብቻ ነው። ምን ላወራላችሁ ፈልጌ መሰላችሁ? ሰዎች በእኔና በእናንተ የተገለጠውን ጸጋ ነው የሚያውቁት። Actual ያለንበትን ህይወት አያውቁም። ኢዮብ ይላችሁ ማን ነው? ኤልያስ physically ምድረ በዳ ውስጥ ነው ያለው። Emotionally በፍርሃትና በተስፋ መቁረጥ ውስጥ ነው ያለው። Spiritually ኤልዛቤልን ከእግዚአብሔር በላይ ያደረገበት ሁኔታ ውስጥ ነው ያለው። በዚህ ሁኔታ ውስጥ እንዳለ የሚያውቀው ግን እግዚአብሔር ብቻ ነው። Do you know that እግዚአብሔር ያላችሁበትን ሁኔታ እንደሚያውቅ፣ confusion ውስጥ እንዳላችሁ፣ በብዙ ጥያቄ ውስጥ እንዳላችሁ፣ ብዙ መልስ በሚያስፈልጋችሁ ጉዳይ ውስጥ እንዳላችሁ እግዚአብሔር እንደሚያውቅ ታውቃላችሁ። ላላችሁበት ሁኔታ ሰዎች የሚችሉትን ያህል ነው የሚመጡት። የምትፈልጉትን ያህል አይመጡም። የአቅማቸውን ያህል ነው የሚመጡት። እናንተ ላላችሁ ጥያቄ ሰዎች የሚደርሱላችሁ የአቅማቸውን ያህል ነው። የምትፈልጉትን ያህል የሚደርስላችሁ እግዚአብሔር ነው። ምንም አይነት ጉዳይ ልትፈልጉ ትችላላችሁ። የምትፈልጉበትን አቅም ያህል የሚመጣላችሁ እግዚአብሔር ነው። አሚን ነው ወይ? አሚን ነው ወይ? በጣም ደስ የሚለኝን ነገር ልንገራችሁ፣ እግዚአብሔር ምን አይነት መልካም አምላክ እንደሆነ። ስለዚህ አሁን ያላችሁበትን ሁኔታ እግዚአብሔር ያውቃል ካልኳችሁ፣ እግዚአብሔር ምን አይነት አምላክ ነው ብላችሁ ስትጠይቁ ካላችሁበት ሁኔታ እንደምንም ብለህ ወጥተህ እኔ ጋር ና የሚል አምላክ አይደለም። ያላችሁበት ሁኔታ ድረስ የሚመጣ አምላክ ነው። እንደምንም ብለህ ካለበት ሁኔታ ጥረህ ግረህ የራስን ቴክኒክ ተጠቅመህ ሰዎችንም አማክረህ ውጣና እኔ ወዳለሁበት ና የሚል አምላክ አይደለም። ኤልያስ ምድረ በዳ ውስጥ ነው። ኤልያስ ፍርሃት ውስጥ ነው። ኤልያስ ተስፋ መቁረጥ ውስጥ ነው። ኤልያስ ኤልዛቤልን ትልቅ ያደረገበት ሁኔታ ውስጥ ነው። እግዚአብሔር ኤልያስ በዚህ ሁኔታ ውስጥ ስለሆነ ከዚህ ሁኔታ ወጥቶ እኔ ጋር እስኪመጣ ድረስ፣ ወደ ትልቅ መረዳት እስኪመጣ ድረስ ብሎ አልተወውም። ኤልያስ ያለበት ምድረ በዳ ድረስ እግዚአብሔር በህልውና walk አደረገ። ሄደ፣ ጎኑን ነካው። እግዚአብሔር provide አደረገው። ዛሬ እነግራችኋለሁ፣ እግዚአብሔር ያላችሁበት ሁኔታ ድረስ ይመጣል። ወዳጆቼ፣ ሰዎች እኛ ጥያቄ ውስጥ ስንሆን ለጥያቄያችን መልስ ለመስጠት ደጅ ያስጠኑናል። መመላለስ አለብን ጥያቄያችንን ለማስመለስ፣ እንቆቅልሻችንን ለመፍታት። እግዚአብሔር የኔና የእናንተን ጥያቄ ለመመለስ ደጅ አያስጠናንም። ካለንበት ሁኔታ ወጥተን church እስክንመጣ ወይ የሆነ ሁኔታ እስክንመጣ አይደለም። አንድ ሰው አሜን የሚል ሰው ካለ ዛሬ እግዚአብሔር ይመጣለታል። ዛሬ እግዚአብሔር ይመጣለታል። ያላችሁበት ሁኔታ ድረስ ይመጣል። ያላችሁበት ጥያቄ ድረስ ይመጣል። ማታካቺናማ። አንዳንዴ ሰዎች ጥያቄያችንን ቢሰሙ አንተን ከሚያክል ሰው እንዲህ አይነት ጥያቄ አይጠየቅም ነው የሚሉ። አንተ እኮ ትልቅ ሰው አይደለም እንዴ? እንዴት እንዲህ አይነት ጥያቄ ይጠይቃል? እንዴ ረዥም ዓመት በክርስትና ኖረሃል አይደል እንዴ? አገልጋይ አይደለም እንዴ? እንዴት እንደዚህ ተብሎ ይጠየቃል? ትቶኛል፣ ረስቶኛል፣ የኔ ጉዳይ ግድ አይሰጠውም፣ ያለሁበት ሁኔታ ከባድ ነው። አንድ አገልጋይ ብሏል፣ ወንጌላዊ ብሏል። የህይወቱ መከራና ፈተና ሲበዛ አገልጋዮቹን ወደ ቢሮ አስገባና ቆለፈና ማንም እንደሌለ አረጋግጦ ለመሆኑ እግዚአብሔር አለ ወይ አላቸው። አንዳንዴ መኖሩን እስክትጠራጠሩ ድረስ፣ የእናንተን ጥያቄ በጥያቄ ደረጃ እንደሰማ እንደተቀበለ እንኳን እስከማትረዱ ድረስ። እንዲህ እኮ ነው ጌታ የሚላችሁ ዛሬ። ዛሬ እኮ የሚላችሁ እንደዚህ ነው። አሁን ካላችሁበት ሁኔታ እንደምንም ብላችሁ እኔ ጋር ድረሱ አይደለም የሚላችሁ እግዚአብሔር። ያላችሁበት ሁኔታ ውስጥ እመጣለሁ ይላችኋል። አቤት። ምክንያቱም ያለንበትን ሁኔታ የሚያውቅ እግዚአብሔር ብቻ ነው። አሚን ነው። እስቲ አሚን በሉ። ስለዚህ እግዚአብሔር ደስ የሚለው በምንም አይነት ሁኔታ ውስጥ ነው። እግዚአብሔር ከዛ ሁኔታ እስክትወጡ ደግሞ ይገርማቸዋል። ሲመጣ አቅማችንን ያውቃል።
አቅማችንን ያውቃል። ወዳጆቼ፣ ሐዋርያት ፈርተው በር ዘግተው በነበረበት ጊዜ በር ቢንኳኳ በልብ ድካም ብዙዎቹ ይሞታሉ። Already ሰዎቹ ፈርተዋል፣ በር ዘግተዋል። የኔ ጌታ በር ቢንኳኳ በልብ ድካም ብዙዎቹ እንደሚሞቱ ስለሚያውቅ ሳያንኳኳ መጣ። ማቻታታ የበር መንኳኳት የሚጥለን ከሆነ ሳያንኳኳ ይመጣል። በቃ ድምፅ የሚረብሸን ከሆነ በዝምታ ይመጣል። እሱ ለጆሮአችንም ለልባችንም ይናገራል። ማታካ ለእናንተ በሚያስፈልጋችሁ ሁኔታ እግዚአብሔር ይመጣል። አልሰማችሁኝም ያልኳችሁ? አቅማችሁን እግዚአብሔር በሚያውቅበት ሁኔታ ይመጣል። ይመጣል። የኔ ጌታ በምን አይነት ሁኔታ መምጣት እንዳለበት እሱ ነው የሚያውቀው። የኔ ጌታ እኮ እንደዚህ ያለ። አሁን ለምሳሌ አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ አለ። አንዴ አንኳኩቶ አስከፍታል። ሌላ ጊዜ ግን ሳያንኳኳ ይገባል። የእናንተ ሁኔታ በምን መልኩ የእሱን መምጣት እንደሚያስተናግድ እሱ ያውቃል። የበር መንኳኳት የማያስፈልገው ከሆነ ወይም የበር መንኳኳት የሚጥላችሁ ከሆነ አንኳኳ። ድምፅ የሚረብሻችሁ ከሆነ በዝምታ ይመጣል። እሱ ለጆሮአችሁም ያወራል ከፈለገ፣ ለልባችሁም ያወራል። ለልባችሁም ያወራል ከፈለገ፣ ለጆሮአችሁም ያወራል። ያባታችሁ በምን መልኩ መምጣት እንዳለበት አይገርማችሁ? እኩለ ሌሊት ነበረ። ደቀ መዛሙርቱ በታንኳ ነበሩ። ነፋስ ተነስቷል፣ እሱ የለም። ግን በውሃ ላይ እየተራመደ ሲመጣ አዩት። አምላካችሁ በዚህ ጋና አትሉትም። እሱ ሌላ መንገድ፣ ሌላ መውጫ፣ ሌላ ማለፊያ ያለው፣ ሌላ መሻገሪያ ያለው። በዚህ ጋና አልልህም፣ በዛ ጋና አልልህም። አንተ ሌላ መንገድ፣ ሌላ ማለፊያ፣ ሌላ መውጫ፣ ሌላ መሻገሪያ አለ። አጠገባችሁ ያለውን ሰው በሚረብሽ በኩል አይመጣም በሉት። አቅምህን ያውቃል በሉት። ደግሞ ያለህበት ሁኔታ ድረስ ይመጣል በሉት። ዛሬ እግዚአብሔር ምን እያወራ እንደሆነ ሰምተሃል ወይ በሉት። እልፍ ጥያቄ አንድ መልስ፣ እልፍ ጥያቄ አንድ መልስ፣ እልፍ ምዕራፍ አንድ መልስ። እንዲህም ብታረገው እንዲህም ብታረገው ህልውና ብቻ የሚባል። አሁን አንዳንድ ጊዜ እግዚአብሔር ለጥያቄያችሁ መልስ ይዞ እንደመጣ እጁ ላይ ፌስታል ስላላያችሁ እንቆቅልሻችሁ እየተመለሰ እንዳልሆነ ሊሰማችሁ ይችላል። አታቻቻ እጁ ላይ ፌስታል ወይም ሻንጣ የሚገፋ ምናምን አያስፈልገውም። እሱ ህልውናውን feel ስታደርጉት የዛን ጊዜ ደጆች ይከፈታሉ። እየተከፈቱ ነው፣ እየተሰሩ ነው። መልሳችሁ እየፈጠነ ነው። ህልውናውን feel presence ኡን feel ስታረግ ያው እግዚአብሔር ምስክሬ ነው። ገብቷችሁ ዝም ብሎ ሊያጫውታችሁ፣ ዝም ብሎ የሆነ ነገር ኪል ኪል ሊያረጋችሁ የሚሰማችሁ presence እንዳይመስላችሁ። እየተዘመረ፣ እየተመለከ፣ እየተጸለየ፣ እግዚአብሔር ቃል እየተነገረ፣ መንገድ ላይ እየሄዳችሁ፣ መኪና እየነዳችሁ፣ ቤት ውስጥ ሆናችሁ ቃሉ meditate እያደረጋችሁ የእግዚአብሔር ህልውና presence ኡን feel ስታደርጉት አያችሁ፣ በዛ ውስጥ ይኸውላችሁ ሲሞላ እንጂ መቼ እንደሞላ፣ ሲነሳ እንጂ መቼ እንደሞቀ ሳታውቁት ነገሮቻችሁ ቦታ ቦታው ይዘው ታገኙታላችሁ። ግድ የላችሁ። ይሄ የእግዚአብሔር መልእክት ነው ዛሬ። ይሄ የእግዚአብሔር መልእክት ነው ዛሬ። ወዳጆች፣ ጳውሎስና ሲላስ በእስር ቤት ውስጥ የነበረው የሞላው፣ አያችሁ፣ የሞላው የእግዚአብሔር የተጠራው ስም ስብዕና ነው፣ ማንነት ነው። የወህኒ ቤቱን presence ኡ ሲሞላው ሰንሰለቶች exist ማድረግ አይችሉም። ደጆች እንደተቆለፉ መቆየት አይችሉም። አቻታካች የእግዚአብሔር ሕልውና የሞላበት ቤት ውስጥ ነገሮች እንደነበሩ መኖር አይችሉም። ማታካቻ የመጋዝ ድምፅ አይሰማም፣ የሚበጠሱ ነገሮች ይታያሉ።
ቁልፎች አይሰሙም፣ ደጆች ይከፈታሉ። እግዚአብሔር እንደዚህ ይለኛል፣ ባላችሁበት ሁኔታ ይለኛል ጌታ፣ አትቆዩም በኢየሱስ ስም። የአድራሻ ለውጦች ይሆናሉ፣ ማህተሞች ይመታሉ፣ በሮች ይከፈታሉ። ማታካቻ ኤያቲና ማታካቻ ዣላባስ። ሃሌሉያ ሃሌሉያ። ወዳጆቼ በዛ ተራራ ላይ ለኤልያስ ትምህርት እግዚአብሔር መስጠት ጀመረ። Revise ማድረግ ጀመረ። By the way እግዚአብሔር ለኤልያስ በተናገረበት ተራራ ላይ ኤልያስ ብቻ አይደለም የተማረው፣ ሙሴ ትምህርት ተምሮበታል። ሙሴ ትምህርት ተምሮበታል። እግዚአብሔር ለሙሴ ትምህርት ሰጥቷል፣ ለኤልያስም ትምህርት ይሰጠዋል። በዝምታ ውስጥ ግን እግዚአብሔር ነበር እንደሚል ማታ ካቻቲካ ምን እያላችሁ እንደሆነ፣ ዛሬ እግዚአብሔር ምን እያወራችሁ እንደሆነ በትክክል understand አድርጋችሁት ከሆነ፣ ቃሉን አግኝታችሁት ከሆነ ደስ ይለኛል። አንደኛ ለምሳሌ አንዳንድ ጊዜ የሆነ ጥያቄ ብጠይቅ እንዴት እንዲህ አይነት ጥያቄ ጠየቀ እባላለሁ ብላችሁ ለጥያቄያችሁ መልስ ባታገኙም ግን ዝም ብላችሁ ትኖራላችሁ። እግዚአብሔር ጥያቄያችሁን ያከብረዋል። Elementary ይሁን ምን ይሁን ጥያቄያችሁ፣ እግዚአብሔር የሰውን ጥያቄ ያከብራል። ለጥያቄያችሁ ደግሞ መልስ ይሰጣል። ይዩኝ፣ መንፈሳዊ መሆን ማለት ከተሰማችሁ ስሜት ሁሉ ጋር ወደ እግዚአብሔር መቅረብ ማለት እንጂ አለመድከም ማለት አይደለም። አለመፈተን ማለት አይደለም። አለመውደቅ ማለት አይደለም። አለመሳሳት ማለት አይደለም። የከበዳችሁን ነገር ወደ እግዚአብሔር ይዛችሁ ትመጣላችሁ ማለት ነው እንጂ። አያችሁ፣ ኢዮብ ትዳር ጥያቄ ሆኖበት፣ ህይወት ጥያቄ ሆኖበት፣ እዚህ ውስጥ አላችሁ መሰንበት ጥያቄ የሆነባችሁ ሰዎች ተውት፣ መኖር አይደለም። የቤተሰባችሁ ጉዳይ ጥያቄ የሆነባችሁ ሰዎች፣ የእናታችሁ፣ የአባታችሁ፣ የእናንተ ቤት ጉዳይ መላው የጠፋባችሁ ሰዎች፣ ጤንነታችሁ ጥያቄ የሆነባችሁ ሰዎች፣ ግን ለምን ህይወቴ ግን ለምንድን ነው እግዚአብሔር በዚህ ሁኔታ ውስጥ እንዳልፍ የፈቀደው? እና የምትጠብቋቸው መልሶች ይኸውልህ፣ በዚህ ሁኔታ ውስጥ ያለፍከው አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብላችሁ መልስ እየጠበቃችሁ ከሆነ ከእግዚአብሔር ጋር ትተላለፋላችሁ። እግዚአብሔር ሲመጣ 38 ምዕራፍ ያስወራውን ኢዮብን በ3 ምዕራፍ በአንድ መልስ ነው የመጣው። ደግመዋለሁ። እግዚአብሔር ኢዮብ ጋር ለ38 ምዕራፍ ጥያቄ 3 ምዕራፍ አንድ መልስ ነው ይዞ የመጣው። አቻታካት 3 ምዕራፍ አንድ መልስ። በሶስቱ ምዕራፍ ውስጥ ጌትነቱን፣ አምላክነቱን፣ ታላቅነቱን፣ አባትነቱን፣ እሱ የህይወት መገኛ source መሆኑን። ኢዮብ ወደ ምድር ሲመጣ አልተማከረም ከእግዚአብሔር ጋር። ህልውናውን በህልውናው ብቻ ነው የመለሰለት። ወዳጆቼ ለዚህ ጥያቄያችሁ መልሱ ይሄ ነው፣ ለዚህ ጥያቄያችሁ መልሱ ይሄ ነው የሚል የእግዚአብሔርን አመጣጥ እንዳትጠብቁ። ሲመጣ በሁሉን ቻይነቱ ይመጣል እንጂ ሰው እጅ እየመታ እንደሚያስረዳ እጃችሁን እየመታ ሊያስረዳችሁ አይመጣም። ሁሉን ቻይ ሆኖ እንጂ የሚመጣው፣ ጌታ ሆኖ እንጂ፣ እሱ ንጉሥ ሆኖ እንጂ የሚመጣው። ሁሉን ታደርግ ዘንድ ቻይ እንደሆንክ አለ። እንዴ ወዳጆቼ፣ ኢዮብ የነበረው ኢኮኖሚ ታውቃላችሁ። በምስራቅ ይኖሩ ከነበሩ ሰዎች ሁሉ ይልቅ እጅግ ባለጠጋ እኮ ነው። አንድ የኢዮብ ንብረት በቁጥር እኮ 33,000 ይደርሳል እኮ በቁጥር 1 2 3 4። አንዳንድ ሰው እኮ ያለው ንብረት እኮ 10 አይሞላም። የኢዮብ እኮ 33,000 የሚቆጠር ንብረት ነበረው። እንዴ ብዙ ልጆች ነበሩት። አስባችሁታል? ብዙ ሎሌዎች ነበሩት፣ ብዙ ግመሎች፣ ብዙ ፍየሎች ነበሩት። እና ያጣው ነገር ዝርዝርና እግዚአብሔር ይዞለት የመጣው መልስ በቁጥርም በአይነትም አይገጣጠሙም። እግዚአብሔር ያጣው ነገር እጅግ ብዙ ነው፣ በአይነትም በዝርዝርም በቁጥርም። እግዚአብሔር ይዞ የመጣው አንድ መልስ ነው። የት ነበር ካሉ እግዚአብሔር ይዞ የመለሰለት በህልውናው ነው። ህልውናው ደግሞ ወደ እናንተ ሲመጣ የምትረዱት ነገር ከበለስ በላይ፣ ከወተት በላይ፣ ከፍሬ በላይ ነው። የዛን ጊዜ ደስታችሁን ከች ታደርጋላችሁ። እኔ ግን በእግዚአብሔር ደስ የፈለጋችሁትን ነገር አጥታችሁ በእግዚአብሔር ወደ መደሰት፣ በሱ enjoy ወደ ማድረግ ህይወት ትመጣላችሁ። እግዚአብሔር ምንድን ነው እያላችሁ ያለው? ያላችሁበትን ሁኔታ እኔ አውቃለሁ ይላችኋል። ጓደኞቻችሁ፣ ወንድሞቻችሁ፣ ዘመዶቻችሁ አብረው የሚያገለግሉት ላያውቁ ይችላሉ። አሁን እዚህ ቤተ ክርስቲያን ስትመጡ ስታገለግሉ ምናምን እቤት ስንት እንቆቅልሽ፣ ስንት ጥያቄ፣ ስንት ሞት፣ ስንት ችግር ተሻግራችሁ እንደመጣችሁ ሰዎች አያውቁም፣ አያውቁም ሰዎች። ያለሁበትን ሁኔታ ማውቀው እኔ ነኝ። እንዴት እንደማልፍ ማውቀው እኔ ነኝ። Okay እሺ፣ ግን ሌላ ሰው ላያውቅ ይችላል። አምላካችሁ ያላችሁበትን ሁኔታ ያውቃል። ሲቀጥል ደግሞ ካላችሁበት ሁኔታ እንደምንም ብላችሁ ወጥታችሁ እሱ ጋር እንድትሄዱ አይደለም እግዚአብሔር የሚፈልገው። ያላችሁበት ሁኔታ ድረስ ምንም አይነት ሁኔታ ሊሆን ይችላል። ያላችሁበት ሁኔታ ድረስ እሱ ይመጣል። ደግሞ ሲመጣ አቅማችሁን ያውቃል። በሚረብሻችሁ መልኩ አይመጣም። ማታካቻት ይሰማል ወይ? ደጆች ተዘግተዋል። የመንኳኳት ድምፅ እንዳትጠብቁ። የኔ ጌታ ሳያንኳኳ ሰላም ለእናንተ ይሁን ብሎ ይመጣል። አለቀ። ወቅቱን ባማከለ መልኩ ነው የሚመጣው። ሰላም ለእናንተ ብሎ ይመጣል። ድምፅ ይረብሻችኋል፣ በዝምታ ይመጣል። እናንተ በየብስ ትጠብቃላችሁ፣ እሱ በባህር ይመጣል። በምድር ትጠብቃ፣ እሱ በሰማይ ይመጣል። ይኸውላችሁ በወንድሞች ህብረት መካከል፣ በቤተ ክርስቲያን፣ በግል በ devotion ጊዜያችሁ መጽሐፍ ቅዱስ በምታጠኑበት ሁኔታ ውስጥ experience እያደረጋችሁት ያለው የእግዚአብሔር ህልውና ለጥያቄዎቻችሁ መልስ እንደሆነ ካላወቃችሁ ያ የተሰማችሁ የእግዚአብሔር presence አንዳች የማትቀበሉበት ሆኖ ያልፋል። እየመለሰላችሁ እንደሆነ እንድታውቁ እፈልጋለሁ። እየመለሰላችሁ እንደውም አንዳንድ ጊዜ ለሌላ ነገር ያዘጋጃችኋል፣ ለሌላ chapter ያዘጋጃችኋል። ስለዚህ እንደዚህ ነው የእኔ ጥያቄና የእግዚአብሔር መልስ እንዲህ ነው። የእኔ ጥያቄ ብዙ፣ የእግዚአብሔር መልስ አንድ። የእኔ ጥያቄ በበረቴ እንደዚህ ልክ ነው እና ዕንባቆም ከበለስ በላይ፣ ከፍሬ በላይ፣ ከወተት በላይ አስባችሁታል። ለዛ ነው ከብቶች በበረት በወይን ሐረግ ፍሬ ባይገኝ፣ እኚህ ነገሮች ሁሉ ቢገኙ እግዚአብሔር ባይገኝ ለጥያቄዎቻችን መልስ አልተገኘም፣ አልተገኘም፣ አልተገኘም። እንዲህ ብላችሁ ጻፉ። እሱ ለጆሮም ለልብም ይናገራል። አምላካችሁ ለጆሮም ለልብም ይናገራል። አንዳንድ ጊዜ እኮ ታውቆኝ ነበር ትላላችሁ። ታውቆኝ ነበር ለልባችሁ አጫውቷችኋል። ድምፅ ስላልሰማችሁ ነው እንጂ ታውቆኝ ነበር። የሆነ ነገር ሲሆን ታውቆኝ ነበር፣ እኔ እኮ ልል ነበር፣ የሆነ ነገር ነግሮኝ ነበር እንዲህ እንደሚሆን ትላላችሁ። እሱ ከፈለገ ለጆሮአችሁም ይነግራችኋል፣ ከፈለገ ለልባችሁም ይነግራችኋል። ያላችሁበትን ሁኔታ ያውቃል። ታውቃለህ የኔ ጌታ ያለሁበትን ሁኔታ፣ መፍራቴን፣ ተስፋ መቁረጤን፣ ምድረ በዳ ውስጥ መሆኔን ታውቃለህ። ነገርኳችሁ እኮ እንደ ትላንት ይሄ ሰውዬ እኮ ሰማይና ምድርን ያነካካ ሰው ነው።
እንደ ዛሬ ወደ ምድረ በዳ የነካው ራሱ ሸሸ ሰውየው። ፍርሃት ውስጥ እንደሆንኩ ቆይ ምን የሚፈጠር ይመስላችኋል? ኤልዛቤል ኤልያስ እንደፈራ ብታውቅ፣ አክዓብ ኤልያስ ተስፋ እንደቆረጠ ቢያውቅ፣ ህዝቡስ አይገርማችሁ? ህዝቡም ኤልያስ የነበረበትን ሁኔታ አያውቅም። ኤልዛቤልም አታውቅም፣ አክዓብም አያውቅም። እግዚአብሔር ግን ኤልያስ ምን አይነት ሁኔታ ውስጥ እንደነበር ያውቃል። እና ስንት ነገሮች መጀመሪያ እንዳለፉ በዝምታ ውስጥ እግዚአብሔር እንዴት ወደ ኤልያስ እንደመጣ። Thank you, Father። አሜን ነው። ክርስቲያን ሆናችኋል፣ ጌታን ተቀብላችኋል፣ አገልጋይ ሆናችኋል ማለት ኑሮ ቀርቶላችኋል ማለት አይደለም። ሰው መሆን አልቀረም። ሰው መሆን ካልቀረ በሰውነት ውስጥ ያለ መፈተን አይቀርም። መውደቅ፣ መዛል፣ ተስፋ መቁረጥ አይቀርም። መከፋት፣ እጅ መስጠት። አንዳንዴ እኮ እጅ ትሰጣላችሁ። ከአባቶቼ አልበልጥም በቃ አሰናብተኝ ምናምን አለ። By the way ኤልያስ ራሱ ታውቃላችሁ ከአባቶቼ አልበልጥም ብሎ አለ። ልክ ነው። አባቶቹ ብዙ በድንቅና በታምራት አገልግለዋል። ከኤልያስ አባቶች መካከል ግን እግዚአብሔር በእሳት የመለሰለት ኤልያስ ብቻ ነው። No one እግዚአብሔር ለማንም ለኤልያስ እንደመለሰ አልመለሰም። እና ሰውየው ሳይጨርስ ነው ሊያስጨርሱት የሞከሩት። ወዳጆቼ አንደኛ አንዳንዴ እኮ ግራ ሲገባችሁ ይድረስ ለእግዚአብሔር ብላችሁ ደብዳቤ ትጽፋላችሁ አይደለም? በቃ ይኸው በልቤ ላይ ካለው ጥያቄ ይልቅ በወረቀት ላይ ያለ ሁሉ የሚታይ እስኪመስላችሁ ድረስ ይድረስ ለእግዚአብሔር የኔ ነገር እስከ መቼ ነው? ነጥብ ነጥብ ነጥብ። እውነት ውሸት? እግዚአብሔር ያላችሁበት ሁኔታ ድረስ ይመጣል። እንዲህ ብላችሁ ጻፉ። የእግዚአብሔር መልስ አቅምህን ያውቃል። አንድ ሰው የልቡን ያመዋል። የልብ ድካም አለበት እና ሆስፒታል እየታከመ ሎተሪ ደረሰው እና ወንድሞቹ ሁለት ወንድሞች አሉት። አንተ ንገረው አንተ ንገረው ይላሉ። ከሰማ ደንግጦ እንዳይሞት አንተ ንገረው አንተ ንገረው ይላሉ። ቀንሰ ንገረው፣ ቀስ አድርገህ ንገረው ምናምን እያለ ከዛ አንደኛው እንደምን ብሎ ደፈር ብሎ ሄደ ሊነግረው በተኛበት ሎተሪ ቢደርስ ምን ታረጋለህ አለው። ግማሹ ላንተ እሰጥሃለሁ ሲለው ራሱ ድፍት ሊነግረው የሄደው ሰውዬ ራሱ ወደቀ። አልጠበቀም። ራሱ ተደፋ። እውነት ነው፣ ደርሶታል እኮ እንደደረሰው የኛው ሰውዬ ነው የሚያውቀው። አንዳንዴ መልስ ራሱ ይድፋችሁ አይድፋችሁ ስለማይታወቅ አቅማችሁን ባገናዘበ መልኩ ነው መልሳችሁ ራሱ የሚመጣው። አልሰማችሁኝም? የሚመጣው መልስ ራሱ አንዳንዶቻችሁ በጣም ጠይቃችሁ ጠይቃችሁ መልሱ ቢመጣ ልትሞቱ ትችላላችሁ። በማትሞቱበት አግባብ ቀስ ብሎ ለዚህ ነው ጌታ ገብቷቸዋል። በሩን አሁን ሐዋርያት እዛ በሩን ዘግተው ተጨንቀው በነበረ ጊዜ ፈርተዋል እኮ። እኔ ጌታ አንኳ ቢያንኳኳ ግማሹ በልብ ድካም እዛው ነው የሚያሸልም። ስለዚህ የኔ ጌታ ስለሚያውቅ አላንኳኳ። በፍርሃት ላይ እንደገና ሌላ ፍርሃት አያስፈልጋችሁም ብሎ ሰላም ለእናንተ ይሁን ብሎ በሩን ሳያንኳኳ የኔ ጌታ አይተዋል። በር መንኳኳት የሚጥል ከሆነ ሳያንኳኳ ይመጣል። ድምፅ የሚረብሻችሁ ከሆነ በዝምታ ይመጣል። ቀጥ ብሎ ስራችሁ ብቻ ተሰርቶ አንዳንዴ እናንተ ከማወቃችሁ በፊት ጠላቶቻችሁ ያውቃሉ። ጠላቶቻችሁ የእናንተ ነገር እንደተሰራ አውቀው ያዙ ይልቀቁኝ ይላሉ። እናንተ ሳይገባችሁ እነሱ ይገባቸዋል። እናንተ አይናችሁ ሳይከፈት እነሱ ይከፈትላቸው። እዚህ ያላችሁ ሰዎች ብዙ መልስ እንዳትፈልጉ። እግዚአብሔር ለየትኛውም ጥያቄያችሁ አንድ መልስ አለው። ለምሳሌ አሁን የእናንተን አገልግሎት ፓሪስ እንዲሆን ከፈለገ እግዚአብሔር 40 ሽባ አያስፈልገውም። በአንድ ሰው ታሪክ ነው የሚቀይረው እግዚአብሔር በአንድ ጉዳይ። አላያችሁትም ጴጥሮስን? እዛ መልካም በር ላይ ተቀምጦ የነበረው ሰውዬ ፈወሰው፣ 3000 ሰው ዳነ። ጌታ ለእናንተ እልፍ ጥያቄ ካላችሁ አንድ መልስ ይበቃዋል። Praise God። አንድ መልስ ይበቃዋል። የኔ ጌታ እልፍ ጥያቄ ነው፣ አንድ መልስ ይበቃዋል። አንድ መልስ የሆነ ቦታ ላይ ብቻ switch on ሲያደርገው ነገሩ ሁሉ ይስተካከላል። Praise God። ጥያቄ ውስጥ ያላችሁ ሰዎች የኔ ጥያቄና የእግዚአብሔር መልስ ምናልባት አንዳንዶቻችሁ የእግዚአብሔር መልስ እየጠበቃችሁ ያላችሁት እናንተ በዘረጋችሁት ፎርሙላ ሊሆን ይችላል። በዘረጋችሁት ሂሳብ እየጠበቃችሁት ነው። በቃ ክረምት ይመጣል፣ እሱ አይቀርም፣ አሁን ይኸው ክረምት ላይ ይመጣል ብላችሁ እየጠበቃችሁት ሊሆን ይችላል። መስከረም ይመጣል፣ አልገባችሁም እንጂ ያስለቀሳችሁን እያስለቀሰላችሁ ነው። እና አንዳንዴ ለምሳሌ እግዚአብሔር ቢመጣ ቢመስለን ታውቃላችሁ፣ ዘመን መለወጫ ላይ ነው። አታውቁም? ይሄን በቃ መስከረም ላይ የሚመጣ ነው ይመስለን። የኔ አባት ጳጉሜ ማን ከለከለው? የኔ ጌታ አውቀዋለሁ። ምን በለኛ የባከኑ ደቂቃዎች ላይ ይሄ መጨረሻ የተባለው ደቂቃ ነገሩን ይቀይረው። ይሰማል ወይ ማወራለን? አዎ ጠላቶቼ ፊሽካ ሊነፋ ነው ብለው እጅ ለእጅ ተያይዘው ገና ሊጮሁ ሲል የኔ አባት አቤት ካላንደሩ ሳይቀየር ህይወታችሁን ይቀይረዋል። ወይኔ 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 ዘራፍ ይቀይረዋል። አዎ ዝም ብለህ normal ሁን አንተ ነፈዘዘ ነደነዘዘ ጮኸን ነው የተቀበልነው። ጮኸን አሁን መጮህ ያስፈልገዋል ወይ ካልክ፣ አዎ ያስፈልገዋል። መጮህ ያስፈልገዋል። መጮህ ያስፈልገዋል። አንዳንዴ መጮህ ያስፈልገዋል። አክባሪዮስ አንዳንድ ሰዎች church ውስጥ ታውቃለህ፣ ነዳዲዮስ የሆኑ ሰዎች ናቸው የሚቀበሉት። ይሄ normal ነዳዲዮስ መሆን አለባቸው። ጉባኤው ራሱ ነዳዲዮስ የሆነ ጉባኤ መሆን አለበት። ሻታካቺ finalize ላድርግላችሁ። Every detail ጥያቄዎቻችሁ ይታወቃሉ። Every detail by the way እግዚአብሔር ጥያቄያችሁ ለማወቅ አንደበታችሁ እስኪነቃነቅ አይጠብቅም። አያችሁ፣ እሱ በዝምታ መናገር እንደሚችል የሰዎችንም ዝምታ ያዳምጣል። Every ጥያቄዎቻችሁ ይታወቃሉ። በህልውናው ይመልስላችኋል። ለዚህ እኮ ነው አንዳንዴ ታውቃላችሁ፣ ቤተ ክርስቲያን በጣም ብዙ እንቆቅልሽ ይዛችሁ መጣችሁ፣ ልባችሁ ከብዶ ፊታችሁ donkey face ሆኖ በቃ ተጨናንቃችሁ መጣችሁ። ህልውናው ሲሰማችሁ ልክ እንደተመለሰለት ሰው ፍንድቅድቅ ብላችሁ ቦርሳችሁን ይዛችሁ አቤት አንዳንዴ ራሱ ፌርማታውን ሁሉ አልፋችሁ ባለ ኧረ አውርደኝ አውርደኝ ሳይሻገር የምትጠብቁ ሰዎች ተሻግራችሁ ረስታችሁት ማታ ካቻት ረስታችሁት ህልውናው ነዋ ህልውናው አይደለ? እኔ እኮ አንድ ቃል ገባኝ። ዮሐንስ ሐዋርያ ዮሐንስ ቅዱስ ዮሐንስ ፍጥሞ ደሴት ላይ ወስዶ ጣሉት አይደለም? ወዳጆቼ ደሴት መዝናኛ የሚሆነው ጀልባ ካለ ነው። ጀልባ ከሌለ እስር ቤት። ጀልባ አስቀምጠውለት እንዳይመስል እዛ ጋ ጣሉት። ጀልባውን ነው ይዘው ሄዱት። እዛ ቦታ ላይ ቀን ፀሐይ፣ ሌሊት ብርድ። ወዳጆቼ ዮሐንስ እኮ ዙሪያው ዝግ ነው ታውቃላችሁ። ደሴት ላይ በዚህ ውሃ ነው፣ በዚህ ውሃ ነው፣ በዚህ ውሃ ነው፣ በዚህ ውሃ ነው። ወዴትም ሊያመልጥ አይችልም። ዙሪያው ዝግ ነው፣ ሰማይ ግን ክፍት ነው። ወዳጆቼ ዙሪያችሁ ተከፍቶ ሰማይ ከሚዘጋ ዙሪያው ተዘግቶ ሰማይ ቢከፈት ይሻላል።
ሰማይ ቢከፈት ይሻላል። ለዚህ እኮ በጌታ ቀን አለ በመንፈስ ነበርኩ አለ። ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች። በአዲስ ኪዳን ውስጥ ወዳጆቼ መጽሐፍ ቅዱስ ስንት መጽሐፎች አሉት? 66። ብሉይ ኪዳን ስንት ነው? 39። አዲስ ኪዳንስ 27 አይደለም ነው? በአዲስ ኪዳን ውስጥ እኮ ብቸኛው የትንቢት መጽሐፍ ራእይ መጽሐፍ ነው። ሌሎቹ ማርቆስ፣ ማቴዎስ፣ ሉቃስ አንዳንድ chapter የ prophetical word ምናምን ይኖራቸዋል። It's okay ይኖራቸዋል። ሙሉ ሙሉ የትንቢት መጽሐፍ እኮ ይሄ ነው። የራእይ መጽሐፍ ሙሉ የትንቢት መጽሐፍ ነው። የዳንኤል መጽሐፍ እኮ 12 ምዕራፍ ምናምን ነው ያለው። የራእይ መጽሐፍ 22 ምዕራፍ አለው ሙሉ። ወዳጆቼ ሰውየው እኮ መጽሐፉን የጻፈው ከፍጥሞ ደሴት እኮ የተጣለ የፖለቲከኛ እስረኛ በህይወት አይወጣም። ቀጣይ የህይወት እድሎቹ ሁሉ እንደተቋረጡ በተሰማ ሁኔታ ውስጥ ራእይ መጽሐፍን ስታነቡት አይኖቹን አየኋቸው ይላል። ደረቱን በወርቅ መታጠቂያ የታጠቀ ነው ይላል። ማቻታታታ እግሮቹ እንደ ጋለ ናስ ናቸው ይላል። ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ ይላል። ማቻታ ካቲላፋ። ከዛ የጻፈውን መጽሐፎች ስታነቡት ምን አይነት ነገር ነው ይሄ? ሱራ የተዘጋበት ሰው ሰማይ ግን የተከፈተለት ህልውናው ታውቃላችሁ። እውነቴን ነው። ከተከፈቱ እልፍ ደጆች አንድ የእግዚአብሔር presence ወዳጆች፣ በመሰረቱ ያለ እግዚአብሔር ህልውና የምታረጓቸው ነገሮች ሸክም ነው የሚሆኑት። ከኪሎ በስተቀር ምንም አያመጡ። አያምርባችሁም። ራሱ ማታካች አያምርባችሁም። ይኸው እግዚአብሔር ምስክር፣ ሸክም ብቻ ነው የሚሆነው። እዚህ ላይ ወርቅ አድርጉ፣ እዚህ ላይ ወርቅ የፈለጋችሁትን አድርጉ። ያለ እግዚአብሔር ህልውና የ40,000 ብር ሱፍ ለምን የፈለጋችሁትን የታይላንድ የቻይ ምንድነው የሚባለው የቱርክ ለምን አታደርጉም? ከፈለጋችሁ የተሰጣ ልብስ ነው የምትመስሉት። ወይ የሆነ ሰው የተሰጣ ልብስ ታውቃለህ? ወይም ደግሞ መኪና ንዳ እስቲ ያለ እግዚአብሔር presence ሰው ልኮት የሚነዳ ሰው ነው የምትመስለው። የሆነ የተላከ ሰው ነው የምትመስለው። አመል ስብሐት ለባለቤቶቹ ነው የሚሉ ምኑ ወዝ የለውም ራሱ። ጌታ ምስክሬ ነው። የእግዚአብሔር ህልውና ባለበት እኮ የስድስት ብሩን ስትለብስ እኮ አገር ታሪክ ነው የሚሆነው። አገር ነው የሚናጠው። ከየት አምጥቶ ነው ነው የሚለው። በቃ ማቻታ አገር ነው የሚናጠው። ምን ነው by the way ምን ነው ሰዎች የኔ ነገር ላይ ያፈጣሉ ካላችሁ የእናንተ ነገር ላይ እንዴት አያፍጥጡ? እንዴት የእናንተ ነገር ላይ አያፈጡ? የእናንተ ነገር የኔ ጉዳይ ብቻ ነው የሚታያቸው። ያንተ ብቻ ነው የሚታያቸው። ያንተ ብቻ ነው የሚታያቸው። የማን ይታያል ታዲያ? ማቻታ። ምክንያቱም የእግዚአብሔር ህልውና difference ይፈጥራል፣ ልዩነት ይፈጥራል። እስቲ አሜን በሉ እስቲ። ልዩነት ይፈጥራል። ጌታ ምስክር፣ ልዩነት ይፈጥራል። የእግዚአብሔር ህልውና ልዩነት። እኔ እኮ ታውቃላችሁ ሩቡን እኮ አልሰበኳችሁ። ሩቡን ኢዮብ ትዳር ጥያቄ ሆኖበት፣ ኑሮ ጥያቄ ሆኖበት፣ መሰንበት ጥያቄ ሆኖበት፣ የቀረቡት ሰዎች ባለመረዳት ጥያቄ ሆኖበት፣ የሚያስተዛዝኑት ሰዎች ህመሙን የሚያባብሱ ሰዎች ሆነው ጥያቄ ሆነውበት 38 ምዕራፍ አውርቶ እግዚአብሔር ለእያንዳንዱ ምዕራፍ አንዳንድ መልስ ሳይሆን በሶስት ምዕራፍ በአንድ መልስ እዚህ ውስጥ ያላችሁ ህይወት ጥያቄ፣ ህይወቴ ለምን፣ ጤናዬ ለምን፣ ትዳሬ ለምን፣ አገልግሎቴ ለምን፣ ትምህርቴ ለምን፣ የኔ ጉዳይ ለምን፣ በዓለም እያለሁ እሺ፣ ለምን በጌታ ቤት ከሆንኩ በኋላ ምንድን ነው የበደልኩት?
ምንድን ነው ያጠፋሁት? የቱ ጋ ነው ችግሬ? ለምን እያላችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። የእናንተ ጥያቄ ሜኖ፣ አይነቱ፣ ዝርዝሩ፣ መጠኑ ብዙ ሊሆን ይችላል። ይገርማችኋል። ለዚህ ጥያቄ ይሄ፣ ለዚህ ይሄ፣ ለዚህ ይሄ ብሎ አምላካችሁ ይመጣል ብላችሁ እየጠበቃችሁት ከሆነ ትሳሳታላችሁ። አምላካችሁ ወደ እናንተ ሲመጣ ህልውናውን ነው ይዞ የሚመጣው። ስለዚህ ህልውናውን ሊቋቋም የሚችል በሽታ ስለማይኖር ነው የምትፈወሱት። ህልውናውን ሊቋቋም የሚችል የተዘጋ በር ሊኖር ስለማይችል ይከፈታል። ስለዚህ ነው አንተን ነው የምፈልገው፣ እኔ የምፈልገው አንተን ነው፣ ሌላው በሙሉ ቀሪ ነው ብላችሁ ዘምራችሁ እሱንም አምልካችሁ ጥያቄያችሁ ተመልሶ። ወዳጆቼ፣ ያዕቆብ መልእክት ሲናገር እግዚአብሔር አይፈትንም ይላል። ዘፍጥረት መጽሐፍ ምዕራፍ 22 ቁጥር 1 ደግሞ አብርሃም በእግዚአብሔር ተፈተነ ይላል። ዘዳግም መጽሐፍ ምዕራፍ 13 ላይ ደግሞ እግዚአብሔርን ፈተናቸው ይላል። ታውቃላችሁ እግዚአብሔር የሚፈትን አምላክ እንደሆነ? የእምነታችሁን ጥልቀት እድገት ታዩ ዘንድ ነው የሚፈትናችሁ። ለምንድን ነው የሚፈትነኝ እኔ ጌታ ካላችሁ የእምነታችሁን ጥልቀትና እድገት አንዳንዴ በአይናችሁ ታዩ ዘንድ ነው ፈተናዎቻችሁ እንጂ ለጥፋት አይደሉም። ምን ያህል ባመናችሁበት እውነት ስር እንደሰደዳችሁ፣ ምን ያህል ባመናችሁበት እውነት እንዳደጋችሁ ታውቁ ዘንድ ነው እንጂ ትጠፉ ዘንድ አይደለም። ለዚህ ነው ታውቃላችሁ ፈተናውን ብቻ ሳይሆን መውጫውንም አብሮ የሚያዘጋጀው። የእምነታችሁን እድገትና ጥልቀት ታዩ ዘንድ ካደረገ በኋላ እዛ ውስጥ ወድቃችሁ እንድትቀሩ እግዚአብሔር አይፈልግም። ጌታ ይወዳችኋል።